ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ቪዲዮን ስለምትከታተሉ እጅግ አድርጌ አመሰግናለሁ። ዛሬ ደግሞ በቂ አይደለሁም የሚል የእናትነትን ስሜት በተመለከተ ነው እንድንነጋገርበት የፈለግኩት። እንግዲህ እናትነት በዓለም ላይ ካሉ ደስታዎች ታላቁ ነው ብዬ አስባለሁ። ነገር ግን ካሉ ደግሞ ፈተናዎች ደግሞ ውስጥ ከባዱ ነው ብዬም ነው የማስበው። እና እናቶች የተለያየ ፈተናዎችን ያልፋሉ እና ከዛ ውስጥ አንዱን ለመናገር ያክል ይሄ በቃ እኔ በቂ አይደለሁም የሚለው ስሜት ነው። እንግዲህ እናት ልጇን እንደወለደች ሕፃኑ በእጇ ላይ አርጋ በጣም ደስተኛ ትሆናለች፣ እድለኛ መሆኗን ታስባለች፣ እግዚአብሔርን ታመሰግናለች። እና በዛን ሰዓት ላይ ከመውለድ ጋር የመጣው ከባድ ነገር ሁሉ፣ ህመምን ሁሉ በጸጋ ትቀበላለች። ከዛ ልጇን ደግሞ አቅፋ ልጇ ሲያለቅስ ብታባብለውም እምቢ የሚል ከሆነና ዝም ብሎ የሚያለቅስ ከሆነ አብራ ታለቅሳለች። እና እናት ብዙ ስሜቶችን በቀን ታስተናግዳለች። ያ ነው እንግዲህ የእናት ውሎ። ግን ያን ያለ ልጇን ማሳደግ ስትጀምር መቼ እንደሆነ ሳታቀው እናት ውስጧ በቂ አይደለሁም የሚል ነገር በውስጧ መግባት ይጀምራል። ያ ደግሞ ቀስ እያለ የዕለት ተዕለት ትግል ሊሆንባት ይችላል። እና ለምንድን ነው እንደዚህ የሚሆነው? እንግዲህ በማህበረሰባችን ውስጥ ምንድን ነው ትክክለኛ ideal ልጅ ወይ ትክክለኛ እናት ብለን የምንለው ብለን ስንል፣ እናት በተለይ ቤት ከሆነች ልጆቿን በደንብ ትንከባከባለች። ሁሉ ነገር በስርዓት ይሆናል። የቤቱ ስራ ይሰራል። ቤቱ ንጹህ ነው። ልብሱ በስነ ስርዓት ታጥቦ ታጥፎ ይቀመጣል። እና ልጆቿን ትምህርት ቤት ታመላልሳለች። ብዙ ስራ አላት እናት። ያን ሁሉ ሰዓት ያን ሁሉ ነገሮች ታረጋለች ነው የሚባለው። እና ያ አይ እሷማ እቤት ናት ስራ አትሰራም ተብሎ ይባላል። እናት ግን ቤት ውስጥ ያለውን ከምግብ ማብሰል፣ ከማጠብ፣ ከማስተካከል፣ ከመጥረግ፣ ልጆችን ከመንከባከብ ከዛ ያለፈ በጣም ብዙ ነገር በየቀኑ ታደርጋለች። ግን ያ ነገር ስለማይታይ ወይም ደግሞ ወጥታ ካልሰራች አንድ ሴት ቤት ውስጥ ካለች ምንም እንደማትሰራ ተደርጎ የሚባለው ነገር ብዙ እናቶች ላይ ተጽዕኖ ያመጣል። ያ ደግሞ በቂ አይደለሁም የሚል ስሜትን ሊያመጣ ይችላል። እናት ውጭ የምትሰራ ከሆነ ደግሞ ከስራ መጥታ ደግሞ ቤት ውስጥ ያለውን ነገር ይጠበቅባታል እንድትሰራ፣ በጣም ብዙ ስራ ይጠብቃታል። እና ያ ሁሉ እናት ላይ ጫና ያመጣና እናት ደግሞ ያንን በሚገባው ሰዓት መስራትና ማድረስ ካልቻለች ልክ የሆነ ነገር እንዳጎደለች አድርጋ ስሜት ይሰማታል። ያ ነው እንግዲህ ቀስ እያለ እኔ በቂ አይደለሁም የሚል ስሜት፣ ቤቴ ንጹህ አይደለም ወይ እንደዚህ ዝርዝሩ፣ የእናት ስራ ዝርዝሩ አያልቅም። ስለዚህ አንዳንድ ጊዜ ያ ሁሉ ሲጠራቀም እንዴት ነው ሌሎች እናቶች ይሄን ነገር አስተካክለው መስራት የሚችሉት? እንዴት ነው ሁሉም ነገር የሚሳካላቸው እንላለን። ግን ማወቅ ያለብን ምንድን ነው? ሁሉንም ነገር አሳክቶ እንደሚፈለገው እንደሚታሰበው ማድረግ አይቻልም። እንደዛ የምታደርግ እናት አትኖርም። ምክንያቱም perfect የሚባል እናት፣ perfect የሚባል ልጅ የለም። Perfect የሚባል ቤተሰብ የለም። ልጅ አስተዳደግ ለየት ያለ ነው፣ ከባድ ነው። ልጅ አስተዳደግን በተመለከተ ተጽፎ የተሰጠ ነገር የለም። ስለዚህ ሁሉም ሰው የየራሱን እንደ ቤቱ ነው መጣር ያለበት። ግን ከሌላ ቦታ ብዙ ተጽዕኖ ሲመጣ ለእናት ከባድ ይሆናል ያንን ማሰብ። ስለዚህ ሁል ጊዜ ምን የተሻለ ነገር ብሆን እናቴ፣ እኔ ለልጆቼ የተሻለ ብሆን፣ ወይ የተሻለ ቤት ቢኖረኝ፣ ወይ የተሻለ ገቢ ቢኖረኝ፣ ወይ የተሻለ ምግብ አሰራር ባቅ፣ ወይ የተሻለ የተሻለ የምንለው ነገር በጣም ይበዛና ዝርዝሩ ሁል ጊዜ እኛ በቃ በቂ አይደለን የሚለው ነገር ውስጣችን የዕለት ተዕለት ትግል ይሆንብናል። እና ግን ማወቅ ያለብን ሁላችንም ምንድን ነው፣ ልጆቻችን እኛ በነበረን የምንለውን ነገር አይደለም የሚፈልጉት። የተሻለ ቤት አይደለም፣ የተሻለ ገንዘብ አይደለም፣ የተሻለ ምግብ አይደለም። ልጆቻችን የሚፈልጉት እኛን ፍቅራችንን ነው፣ እንዳለን እኛ ለነሱ በቂ ነን። እና ያንን ነገር ማሰብ አስፈላጊ ይሆናል። ሁል ጊዜ ራሳችንን እንዲህ አይነት ነገር እንዲሰማን የሚያደርገን ምን እንደሆነ እንይ። Social media ነው። በቃ ከ social media እንርቃለን፣ ይቅርብን። ሌላ ደግሞ ምንድን ነው፣ ሁል ጊዜ የሆነ ነገር እሳሳታለሁ ወይም ብዬ አስባለሁ፣ ወድቃለሁ በአንዳንድ ነገሮች ራሴን ስመዝን፣ ያ ምንም አይደለም። ሁል ጊዜ መማር እንችላለን። ለመሻሻል ሁሌ አጋጣሚ አለን። በየቀኑ እያንዳንዱ ቀን ለእኛ ስጦታ ነው። ስለዚህ ከትላንትና ዛሬ የተሻለ ለማድረግ ሞክራለሁ። ራሴን ማስተካከል ካለብኝ፣ ስለ ልጅ አያያዝም ሆነ ስለ ራሴ መማር ያለብኝ ነገር ካለ በጣም ብዙ ግብአቶች አሉ። እነሱን ተጠቅመን ክህሎታችንን እናሳድግ። ሌላ ሰው ከራሴ ጋር አላወዳድርም። ሁሉም ሰው የራሱ ቤት unique ነው። እኔ እንደ ቤቴ ደስ ባለኝ ነገር መኖር ያስፈልጋል። ሰዎች የሚተቹን አሉ። ያ የሰው ባህሪ ነው። ምክንያቱም ለምሳሌ እኔ ላለፉት 17 ዓመታት ልጆቼን ከቤት ሆኜ ነው የማሳድገው እና ብዙ ሰዎች ገጥመውኛል። ስልክ ደውለው ስራ ጀመርሽ ወይ ይሉኛል። እንዴ እየሰራሁ ነው። መቼ ጀመርሽ? የት መስራት ጀመርሽ? ይሉኛል። የኔ እኮ ስራ ቤተሰቤን መንከባከብ ነው፣ ልጆቼን ማሳደግ፣ ቤተሰቤን መምራት ነው። ያ ነው የኔ ስራ ስላቸው በጣም ግራ ይጋባሉ። No፣ እኛ እኮ የምንልሽ ትክክለኛ ስራ መቼ ነው የምትጀምሪ ወጥተሽ ከቤት? ምን ማለት ፈልጌ ነው? እነዚህ ሰዎች እንደዚህ የሚሉኝ ስለጠሉኝ አይደለም። ለእኔ አስበው ሊሆን ይችላል። ግን ያ የኔ ምርጫ እንደሆነ መቀበል አለባቸው። ምክንያቱም ይሄ የኔ ምርጫ ነው። ይሄ ለሁሉም ሰው ላይሰራ ይችላል፣ ለእኔ ግን የሰራልኝ ነው። እና እንደዚህ ግን ሰው ብሎ በየጊዜው ሲለን ውስጣችንን እንድንጠራጠር፣ እንዴት ነው ልክ አይደለህም ወይ የሚል ነገር፣ ያ ሰው ሲደውል መሳቀቅ ይመጣል። ያንን ነገር ግን እንዳይሰማን መስራት አለብን እዛ ላይ። ለምሳሌ ውጪ ወጥተን የምንሰራ እናቶች ከሆንን ደግሞ ምን አለበት እንደው ልጆቿ አደግ እስኪሉ ድረስ ቤት ሆና ብታሳድጋቸው ልትባል ትችላለች ያች እናት። እና የሚተች አይጠፋም። እኛ ውስጣችንን ሊነካን አያስፈልግም። ስለዚህ ያ ሁሉ እንዳለ ሆኖ ኑሮም ከባድ ነው። የእናት ስራዋ ብዙ ነው። ስራ ዝርዝሩ አያልቅም እና እንዴት ነው የሚሆነው ብላ እናት ትጨነቃለች። ስለዚህ ለምሳሌ አሁን ገበያ ስትሄድ አንዲት እናት ምን ይሆናል? ልክ መውጫ ላይ ስትደርስ አንድ ልጇ ያለቅሳል ከረሜላ ፈልጎ። ያኔ ምን ታደርጋለች? እንደው ሰው ዞር ዞር እያለ ሲያያት አሁንስ እንደው እንዴት አድርጌ ነው ልጄን የማሳድገው፣ በትክክል አላሳደግኩትም መሰለኝ ብላ ራሷን እንደገና መጠራጠር ትጀምራለች። ያ ሰው የሚያያት በዛን ሰዓት ላይ እኮ ልጁን ወይንም ልጇን ልክ በዛ ሁኔታ ያሳደገች ወይም ያሳደገ ሰው ሊሆን ይችላል። ስለዚህ ሚተች አይን አይጉዳን፣ እሱ አያሳስበን። እኛ ልጆቻችን የሚያስቸግሩ ከሆነ የተለያዩ ልጆች አስተዳደግን በተመለከተ ግብአቶች አሉ። ኦንላይን አይተን እዛ ላይ ራሳችንን አስተምረን ልጆቻችንን መርዳት እንችላለን። ያ ውስጣችንን የሚጎዳን ነገር መሆን የለበትም። ስለዚህ ውድ እናቶች ልጆቻችን እኛን ስላለናቸው በጣም እድለኞች ናቸው። የሚፈልጉት እኛን ነው። ልብሳችን የፈለገ ቢሆን፣ ፀጉራችን ተንጨባሮ ጠዋትም ይሁን ምንም ማታ ሲያዩን ልጆቹ ታምሪያለሽ ነው የሚሉን። ልጆቻችን በጣም ነው የሚወዱ። ስለዚህ ቤታችን ተዝረከረከ ግድ የለም ይዝረክረክ፣ በኋላ ሲመቸኝ አስተካክለዋለሁ። ዛሬ ማታ ያሰብኩትን እራት መስራት አልቻልኩም። ፍሪጅ ውስጥ ያለ የተራረፈ ምግብ ካለ እሱን አሟሙቀን ዛሬ እንበላለን። ለራሳችን ጊዜ መስጠት አለብን። ጠዋት ስንነሳ ቀናችንን በጸሎት ፈጣሪን አመስግነን እንጀምር። ከዛ በኋላ ደግሞ ጓደኛ ካለን በመሀልም ስልክ መደወል፣ ከልጅ ሰው ጋር መገናኘት፣ ሻይ መጠጣት፣ ለራሳችን ጊዜ መውሰድ፣ መጽሐፍ ማንበብ፣ ራሳችንን ማሻሻል፣ በሚገባ መተኛት፣ በስነስርዓት መብላት፣ ለራሳችን ጊዜ ማበጀትን እንልመድ። እንደዛ ስናደርግ እኛ ሰውነታችን ሲረጋጋና ደስተኛ ስንሆን ለልጆቻችን፣ ለትዳር ጓደኛችንም የምንሰጠው የምናበረክተው ሰላማዊ የሆነ ፍቅር የተሞላው እኛነት ይኖረናል። ስለዚህ እኛ በቂ ብቻ አይደለንም እናቶች፣ ከበቂ በላይ ነን። ያንን ነገር እናስብ። ዛሬ ጮኬ ከሆነ ነገ ለመስተካከል ልሞክር። ከትላንትና ዛሬ መለስ ካልኩኝ ለውጤን ራሴን ለውጡን አይቼ ለነገ ደግሞ ከዛ የተሻለ ለማድረግ በየቀኑ ትንሽ ትንሿ መሻሻል ለእኔ እንደ ድል መውሰድ አለብኝ። እኔ በቂ ነኝ፣ እናንተም በቂ ናችሁ። እንወደዳለን። ልጆቻችን ደግሞ እኛ ደስተኛ ሆነን ፍቅራችንን ብቻ ነው የሚፈልጉት። ስለዚህ ይሄ በኖረን ይሄ በኖረን የሚለው ነገር ውስጣችን አይግባ። እንግዲህ እናትነት ከባድ ስራ ነው። ያው ወላጅነት በአጠቃላይ ከባድ ነው። ግን የእኛ ስራ ደግሞ ልጆቻችንን መውደድ ነው፣ ደስተኛም አስቸጋሪም በሆኑበትም። አሁን ዛሬ ግን ላስታውሳችሁ የምፈልገው ምንድን ነው፣ እኛ ልጆቻችን እንደምንወዳቸው ሁሉ እኛም የተወደድን እንደሆንን መርሳት የለብንም። እንግዲህ ይሄ ለሌላ ሰው ይጠቅማል ካላችሁ እባካችሁ share አድርጉት።
Subscribe ያላደረጋችሁ subscribe እንድታደርጉ ጋብዛችኋለሁ። በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።